አዲሱ ዓመት ስመጣ ይህንን ባህሪ ንጥሯል። አዲሱን እቅድህን ማሳካት የምትችለው ነገ ያንተ አይደለም፣ ዛሬ ራሱ ያንተ አይደለም brother። በኋላ እኔ በሰፊ ስለዚህ ነገር አወራ። በኋላ ራሱ ያንተ አይደለም። ያንተ ትክክለኛ ጊዜ አሁን ነው። አታጨናንቁ አይምሯችሁን። አይምሮ የሚሰራው ዘና ስል ነው። አይምሯችን በ paradigm ነው የሚንቀሳቀሰው። አዲሱ ማንነታችሁ አዲሱን እቅዳችሁን የሚሰራው በአዲሱ paradigm። አዲሱን paradigm ለመገንባት የግድ የድሮ ወይም አሮጌው paradigm መቀየር አለበት። በመጀመር ውስጥ ነው መጨረስ ያለው። ሳትጀምር የምትጨርሰው ነገር የለም። አዲሱ ማንነት ለመያዝ መጀመር አለብህ። ሳትጀምር አዲሱን እቅድ ማሳካት አትችልም። ስለዚህ አዲሱን ዓመት ለማሳካት፣ አዲሱን እቅዳችን ለማሳካት መከተል ከሚገቡን የግድ ከሚሉን አራት የግድ ከሚሉና ልንከተላቸው ከሚገቡን አራት ቅድመ ተከተሎች ውስጥ አንደኛው አሁንን መጀመር ነው። ሁለተኛው ዘና ማለት ነው። ዘና ማለት ዘና ብሎ አታጨናንቁ አይምሯችሁን። አይምሮ የሚሰራው ዘና ስል ነው። አይምሯችን በ paradigm ነው የሚንቀሳቀሰው። አንተ ያልቻልከውን አዲስ ነገር ስትጭንበት ይጨናነቃል። ሲጨናነቅ ፍሬያማ መሆኑን ያቆማል። ውጤት አልባ ነው የሚሆነው። ስለዚህ ምንድን ነው ማድረግ ያለባችሁ? ዘና አድርጎ አይምሯችሁን አታጨናንቁ። አዲስ እቅድ ነው እየነገራችሁ ያላችሁት። አዲስ life style ነው እየነገራችሁ ያላችሁት። መጀመሪያ ከነበራችሁበት የሰራተኝነት የተቀጣሪነት ወጥታችሁ አዲስ፣ by the way፣ ይሄንን እያልኩ ያለሁት ለምንድን ነው? አዲስ ስራ፣ የራሳችሁን ስራ መጀመር እንደሚፈልጉት ነው። በአጋጣሚ ማለት ለሁሉም ነው። ይህንን ምሳሌ ስጠቀም ማለት ነው። እና አዲስ ቢዝነስ ለመጀመር አሁን የራስን ቢዝነስ ልትጀምር ነው። ለምሳሌ መጀመሪያ ደሞዝ የሚከፍል የሆነ መንግስት ወይ የሆነ ግለሰብ ነበር፣ ሌላ አካል ነበር። መጀመሪያ ግባ ውጣ ምናምን የምልህ ሌላ አካል ነበር፣ boss ነበር፣ አለቃ ነበር የሚያዘ። አሁን አንተ አለቃ ልትሆን አይምሮ አለቃነትን አልሰለጠነም። አይምሮ ገንዘብ መክፈል አልሰለጠነም። ስለዚህ ይጨናነቃል። አንተ ደግሞ ማጨናነቅ የለብህም። አዲሱ ማንነት እየገነባይ ነው። ተቀጣሪ የነበሩ ማንነት ወደ ቀጣሪነት እየቀየርክ ነው። ቅድም ተራ የነበረውን አሁን አለቃ ያረክን አይምሮዬን አለቃ እንደሆን አዛዥ እንደሆን እያሰለጠንክ ነው። ስለዚህ ያኛውን ጥሎ ይኸኛውን በፍጥነት እንዲወስድ በምታጨናንቅበት ጊዜ ስራውን ያቆም፣ ትጨናነቃለህ። ከዛ ሁሉ በቃ አልችልም፣ በቃ እኔ በቃ ማድረግ አልችልም፣ ታውቃለህ፣ አልችልም ትላለህ። ስለማትችል አይደለም፣ አይምሮህን ስላጨናነቅክ። ስለዚህ ዘና አድርጎ አይምሯችሁ፣ ለራሳችሁም ዘና በሉ፣ አትጨናነቁ። ትክድ ካላጨድኩ አትበሉ። አንድ ገበሬ አሁን ተነስቶ አሁን እንደማጭድ አሁን እጄ ካላጨድኩ ካለ ይህ ሰውዬ አብዷል ማለት ነው። አይደል? ባዶ ቦታ እንዴት እስካሁን አይታጨድም ካለ እንደ አብዳል ማለት ነው። በአንድ ቀን ስልጠና ይሄንን ቪዲዮ አይቼ እንዴት ነው ያልተለወጥኩት? በአንድ ዓመት ተምሬ እንዴት ነው የምቆይ ያልተለወጥኩት? አትለወጥም። በ3 ቀን በ4 በ5 ቀን ስልጠና አትለወጥም። ግን አትለወጥም ስልህ ለውጥን ትጀምራለህ። ለውጥ መጀመር በራሱ አንድ ለውጥ ነው። ገብቶሃል? የራስን ቢዝነስ ጀምረሃል እኮ፣ ተለውጠሃል። ከዚህ በላይ ምን ለውጥ ትፈልጋለህ? በቃ ሀሳቡን መጀመሪ እኮ ራሱ መጨረስን ነው የሚያመላክተው። ገብቶሃል? በቃ የራስን ቢዝነስ መጀመር አለብኝ ካልክ በቃ already ተለውጠሃል። ስለዚህ ለውጥ ማሳየት ጀምረሃል። አሁን መቀጠል አለብኝ እንጂ ተስፋ መቁረጥ አይሆንልኝም ማለት አለብን። ስለዚህ አታጨናንቁ አይምሯችሁን። አይምሯችን የሚሰራው በ paradigm ነው። አዲሱ ማንነታችሁ አዲሱን እቅዳችሁን የሚሰራው በአዲሱ paradigm ነው። አዲሱን paradigm ለመገንባት የግድ የድሮ ወይም አሮጌው paradigm መቀየር አለበት።
ስለዚህ አሮጌውን paradigm በአዲሱ paradigm ስትቀይረው እንደው በአንድ ጀንበር የሚሆን ነገር አይደለም። It takes a time፣ ጊዜ ይወስዳል። አዲሱ paradigm በአሮጌው paradigm ሲቀየር በመካከል ፍትጊያ ወይም friction ይፈጠራል። ይህ ደግሞ መጨናነቅ፣ ውጥረት፣ መሰልቸትን ይፈጥራል። ከዛ አይምሯችን ይህንን መቋቋም ሲያቅተው ተስፋ ወደ መቁረጥ ሊያስገባው ይችላል። በቃ እኔ ማድረግ አልችልም ትላለህ። አይ አይምሮ እየተጨናነቀ ያለው ስለማይችል አይደለም። አሮጌው paradigm እና አዲሱ paradigm እየተጋጩ ነው፣ እየተጣሉ ነው ያሉት። Mind ላይ እየተጣሉ ስለሆነ ፍትጊያ አለ፣ ከዛ ይጨናነቃል። ስለዚህ ዘና ስትሉ ነው የሚሰራው። ለምሳሌ ይህንን በደንብ ለማስረዳት ያህል ኮምፒውተር ተጠቃሚዎች ወይንም ኮምፒውተራችን ሲጨናነቅ ምንድን ነው የሚሆነው? ወይንም ስልካችን ራሱ እስኪ የተለያየ browser ብታጫውቱ፣ በተለያየ browser ብታጫውቱ ወይንም አዲስ ነገር መጀመሪያ የሆነ ስራ እየሰራ ያለ ሌላ ስራ እንዲሰራ ኮምፒውተራችሁን ብታዙ ምን ይሆናል? ይጨናነቃል። Restart ምናምን ይላል፣ ይዘጋል፣ ይከፍታል ምናምን፣ ብልጭ ድርግም ይላል ምናምን። ከዛ የማትዘጉት ከሆነ፣ ዝም ብላችሁ የምታዩት ከሆነ እንዲህ እንዲህ ያለ ኮምፒውተሩ ሙሉ በሙሉ ይዘጋል። ይባስ ብሎ ደግሞ ሊቃጠል ሁሉ ይችላል። ስለዚህ ምንድነው ማድረግ የሚጠበቅባችሁ? እየተጨናነቀ ከሆነ አሁን መጀመሪያ የነበረውን እንዲሰራ ማድረግ ወይም ከሁለት አንዱን መቀነስ ነው የሚጠበቅባችሁ። አንደኛው ነገር ማለት ነው። ወይ መጀመሪያ ስታጫውት የነበረውን ወይ አሁን አዲስ እየጫናችሁ ያላችሁትን ወይም እያጫወታችሁ ያላችሁትን browser ስታስወግዱ ምን ሆነ? አሁን ወደ normal ኡ ይመለሳል። ግን ዝም ብላችሁ የምታዩ ከሆነ፣ ምን አባቱን ምናምን የምትሉ ከሆነ፣ እየተጨናነቀም በዛ እንትን የምትሉ ከሆነ ምን ሆነ? ኮምፒውተሩ ይቆማል ወይ ይዘጋል ወይ ይቃጥላል። መጨረሻ ላይ ይቃጠላል። ይኸውላችሁ። ስለዚህ ምንድን ነው ማድረግ ያለባችሁ? Restart ታደርጋላችሁ፣ ታሳርፉታላችሁ። Restart ስታደርጉ ትንሽ ሰዓት down ይልና ከዛ ይነቃና ከዛ ስራ ይጀምራል። ስታዘና ስታደርጉት ስራውን በአግባቡ እንዲሰራ ታድርጉታላችሁ ማለት ነው። ልክ እንደዛ አይምሯችን አዲስ ነገር ሲጫን መጀመሪያ ሆነ የማታውቀውን አዲስ ነገር ነው አይምሮዬን ያለማመድ ያለው። ስለዚህ ከመጀመሪያው ጋር ይጣላል፣ ይጋጫል። ከዛ ጭንቀት ውስጥ ይከታል። ከዛ በቃ እኔ ማድረግ አልችልም፣ ተስፋ ትቆርጥና በቃ እኔ ይህንን እቅድ ማሳካት አልቻልኩም፣ እጀምራለሁ መጨረስ አልችልም ትላለህ። ስለዚህ ማድረግ ያለብህ ነገር ምንድን ነው? ዘና ማለት አለብህ። አታጨናንቀው። ካጨናነቅከው አይሰራም። ካጨናነቅነው አይምሯችን ሁለቱን አንድ ላይ ማስኬድ አይቻልም። የድሮ አለ፣ አዲሱ አለ፣ እየተዋጋ ያለ ኃይል አለ። ከዛ ጋር ማድረግ አይቻልም። ሁለቱን ማስኬድ አይቻልም። የድሮውና የአሁኑን አስኪደ ውጤታማ መሆን አይቻልም። በዛ አጋጣሚ አንድ የስነ ልቦና ባለሙያ በተማሪዎች ላይ ያደረገውን ጥናታዊ ጽሑፍ ላካፍላችሁ። ይሄ የስነ ልቦና ባለሙያ ሮይ ቦይሚኒስተር ይባላል እና ተማሪዎችን አሰባሰባቸውና እኩል ለሁለት እኩል ካካፈላቸው በኋላ የተለያየ class ውስጥ አስገባቸው እና ሁለቱም class ውስጥ ደግሞ መዓዛቸው የሚያስጎምጁ ኩኪሶችን፣ መዓዛቸው የሚያስጎምጁና ጣፋጭ የሆኑ ኩኪሶችን አስገባ ሁለቱም class ኦች ውስጥ ማለት ነው። ከዛ በኋላ ጠረጴዛቸው ላይ አስቀመጠ። ለእያንዳንዱ ለሁሉም ተማሪዎች ፊት ለፊታቸው ላይ ጣፋጭ ጣፋጭ የሆኑ መዓዛቸው የሚያስጎመጁ ኩኪሶችን ካስቀመጠ በኋላ አንድ የሂሳብ ስሌት ሰጣቸው። ይህንን የሂሳብ ስሌት ሰርተው እንዲያስረክቡ ለሁሉም ጥያቄውን ሰጣቸውና አንደኛው class ውስጥ ያሉ ተማሪዎች ኩኪሱን እንዳይመገቡ አደረገ። እንዳትበሉ ብሎ ከለከላቸው። አንደኛው እየተመገቡ እየበሉ እንዲሰሩ ተፈቀደላቸው። ከዛ በመጨረሻ በጣም በሚያስገርም ሁኔታ የትኛው በትክክል የሰራ ይመስላችኋል? By the way በዛ አጋጣሚ ልጠይቃችሁ፣ ዝም ብላችሁ ታስቡ፣ እየበሉ ያሉት ናቸው ወይስ ዝም ብሎ ያሉት ናቸው የሚሰሩት? አሰብ አድርጉና እስኪ። እና ውጤቱ ምንድን ነው የሚያመላክተው?
መጨረሻ ላይ ምንም ከማይበሉት ይልቅ እየበሉ የሚሰሩ ተማሪዎች፣ ኩኩሱን እየበሉ የሚሰሩ ተማሪዎች በጣም ውጤታማ ሆኑ፣ ከፍተኛ ውጤት አመጡ። ከነዛ በጣም በተሻለ ሁኔታ ሰሩ። ከዛ ባለሙያው ምን አለ መጨረሻ ላይ? እነዚያ ተማሪዎች ያልሰሩበት ምክንያት ምንድን ነው ተብሎ ስታይ በዚህ ጥናት የተረዳው ነገር ምንድን ነው? አንድ ሰው ማድረግ ያለበትን ነገር እንዳያደርግ የማያደርጉ ነገሮችን ላለማድረግ በምታገልበት ጊዜ ውጤት አልባ ነው የሚሆነው። ውጤታማ መሆን አይችልም። ማለት ምን ማለት ነው? አይምሮህን የሚያጨናንቁ ነገሮች ሲገጡ እነዛን ነገሮች እያደረግክ ካልሆነ በቀር survive ለማድረግ በምትጣደፍበት ጊዜ ዋና ዓላማና ማድረግ ያለብህን ነገር አታደርግም። እነዚህ ተማሪዎች ኩኪስ እየበሉ የሚናገሩት በቃ ሌላ ሀሳብ የለባቸውም። እንዳይሰሩ የሚያደርጋቸው ነገር የለም። ሽታው ሲያውዳቸው ያነሱና ይበላሉ። እየበሉ ስራቸውን ይሰራሉ። አይምሯቸው ዘና ብሎ ነው ያለው፣ አይጨናነቅም። የሆነ የሚፈልገው ነገር የሚያጨናንቃቸው ነገር የለም። እነዛ ተማሪዎች እየሰሩ ያለ የሆነ paradigm አለ፣ ወይንም ከፊታቸው ላይ እንዲወስዱ አይምሯቸው የሚፈልገው ነገር አለ። ያንን ልውሰድ ብለው እንዲስሉ እዚህ ጋር ራዕያቸው ወይንም ማድረግ የሚፈልጉት ነገር እየራቃቸው ይሄዳል። ከዛ አንዴ ኩኩሱን ይላሉ። ከኩኩሱ ላይ ትኩረታቸውን አንስተው ደግሞ ስሌቱ ላይ ለማምጣት ስሉ ከ mood ይወጣሉ። እንዲህ ያሉ እየተጋጩ እየተጋጩ በትክክል መስራት ያቅታቸዋል ማለት ነው። ነገር ግን እየተመገቡ ቢሰሩስ፣ ዘና ያሉ ቢሰሩስ፣ አይምሯቸው የሚፈልገውን ነገር እየሰጡ ቢሰሩ ውጤታማ መሆን ይችሉ ነበር። እነዛ አይምሯቸው መብላት ሲፈልግ፣ መጠጣት ሲፈልግ፣ ሽታው ደስ ስለው ለአይምሯቸው የሚፈልገውን ነገር እየሰጡ ሲያደርጉ ስለነበር ውጤታማ ሆኑ። እነዚህ ግን አይምሯቸው የሚፈልገውን እየዘጉት ነው፣ እያጨናነቁት ስለሆነ ውጤታማ ሊሆኑ አልቻሉም። ስለዚህ ወደ ሀሳብ ልምጣ ነው። ምንድን ነው በዚህ ሁሉ የምናየው? አይምሯችን ዘና ማድረግ፣ አይምሯችን አዲሱን paradigm እያደረግን ለአዲሱ እቅዳችን ብቻ ያን ነገር ብቻ እንዳስብ በምናጨንቅበት ጊዜ ውጤታማ አይሆንም። የድሮው ነገር ደስ ይለዋል። ድሮ በቃ comfort zone ኑ ደስ ይለዋል ማለት ያንን በጣም በሚፈልግበት ጊዜ መስጠት አለብህ። እየሰጠ ነው አዲሱን ማንነት የምትገነባው። ያንን የምትከለክል ከሆነ ይጨነቃል። ከዛ ሙሉ በሙሉ ወደዛ አይምሮ ወደሚፈልገው ትሄድና ወይኔ ለካስ አዲስ እቅድ አለኝ እያልክ ወደ እቅድ እየመጣ ወደዛ እያልክ ወደዚህ እያልክ ተስፋ ትቆርጣለህ መጨረሻ ላይ። ከዛ እጭ ይሄ ነገር ለኔ አይሆንም ብለህ ጥለህ ትመጣለህ ማለት ነው። ስለዚህ አይምሯችሁን ዘና አድርጉ፣ አታጨናንቁ። ለአዲሱ ህልማችሁ፣ ለአዲሱ ራዕያችሁ፣ ለአዲሱ እቅዳችሁ ስትሰሩ ስትንቀሳቀሱ አይምሯችሁ የሚፈልገውን ነገር እየሰጣችሁ እያዝናናችሁ ካልሆነ ካጨናነቃችሁ የግድ አዲሱን ማንነት መገንባት አለብኝ፣ አዲሱን እቅድ ማድረግ አለብኝ ብላችሁ አይምሯችሁን የምታጨናንቁ ከሆነ በትክክል አይሰራም። ስለዚህ አይምሯችሁን ዘና አድርጉ ለማለት ነው። በጣም አበዛሁት መሰለኝ ማብራራቱ። ወደ ሶስተኛው እንሂድ። አዲሱን እቅዳችን እንዳናሳካ ከሚያደርጉ ነገሮች ውስጥ የሚያደርጉትን ነው አሁን እያየን ያለ ነው። አንደኛ አሁን መጀመር ነው ብለናል። ሁለት አእምሯችን ዘና ማድረግ ብለናል። ሶስተኛውን እናያለን። ሶስተኛው አፍራሽ ነገሮችን ወይንም ድርጊቶችን ማስወገድ። አፍራሽ የሆኑ ነገሮችን፣ አፍራሽ ድርጊቶችን ማስወገድ። By the way የቅድም የገበሬው ምሳሌ ለዚህ ሁሉ ይሆናል። ምሳሌ ገበሬው በቆሎ መዝራት ከፈለገ ወይንም ጤፍ መዝራት ከፈለገ የበቆሎን ገለባ ማንሳት አለበት። ጤፍ መዝራት ከፈለገ፣ በቆሎ መዝራት ከፈለገ የጤፍ ገለባውን ማንሳት አለበት። ካላነሳ ማረስ አይችልም፣ በቆሎ አያድግም። ስለዚህ መጀመሪያ ያለውን ገለባውን ወይንም ገለባውን ማስወገድ አለበት። ለአዲሱ ስራ፣ ለአዲሱ እቅድ፣ ለአዲሱ ፕላን፣ ለአዲስ ህልሙ፣ ለአዲሱ ዘር የሚሆን እንዳይዘራ የሚያደርጉ ነገሮችን መጀመሪያ ማስወገድ፣ ከዛ ደግሞ ማረስ እንዳለበት ሁሉ አላስፈላጊ የሆኑ ነገሮችን ማስወገድ አለብን። አዳዲስ እቅዶቻችን እንዳናሳካ የሚያደርጉ ተግዳሮቶች ማለት ነገሮች ወይም ድርጊቶችን ማስወገድ። እነዚህ ምንድን ናቸው? በአጭሩ ጓደኛ መቀየር፣ ጓደኛህን ቀይር። አሁን አዲስ ህልም አለ፣ አዲስ እቅድ አለ። ለዚህ እቅድህ ኃይል የሚሆን አዲስ ጓደኛ ነው የሚያስፈልግ። የመጀመሪያውን ጓደኛህን ይዘህ አዲስ ህይወት መጀመር አትችልም። የመጀመሪያው ጓደኛ ለመጀመሪያው life ነው የሚጠቅመው፣ ለመጀመሪያው ህይወት ነው የሚጠቅመው፣ ለመጀመሪያው ቢዝነስ ነው እሱ። አሁን ባልደረባ መቀየር፣ ጓደኛህን መቀየር አለብህ። ከሱስ ለመላቀቅ የመጀመሪያ ሱሰኛ ጓደኛህን ምን ማድረግ አለብህ? መሸሽ አለብህ። አዲስ ከሱስ ነፃ የሆነ ጓደኛ መፍጠር መጀመር አለብህ። ገብታችኋል? ስለዚህ ማድረግ ያለባችሁ ይህንን ነው። አሁን ጓደኛችሁን አዲሱን ቢዝነስ ለመጀመር ነው የተነሳችሁት። መጀመሪያ ተቀጣሪ ነበራችሁ። ጓደኛ ተቀጣሪ ነበር፣ መንግስት ሰራተኛ ተቀጣሪ ምናምን ነበር። ሁሌ የምታወሩት ስለ ደሞዝ ጭማሬ፣ ስለ የዛሬ 20፣ 30፣ 40 ዓመት ስለምታገኙት እቺ ሳንቲም ሽርፍራፊ እንትን ጡረታ ምናምን ነበር እንደ አግዝፋችሁ የምታወሩት። አሁን እሱን ጓደኛ ካልተውክ አዲሱን መጀመር አትችልም። ስለዚህ ሶስተኛው step እሱ ነው። አሁን የግል ቢዝነስ የሚሰራ ጓደኛ ነው መፍጠር ያለብህ። አንተ የምትሰራው አይነት ስራ የሚሰራ ጓደኛን መፍጠር አለብህ። የግድ ጓደኛን ካልያዝኩ ካልክ ስኬቴን አታያትም። አብሮ አደጌ ነው፣ ከእሱ ጋር ነው ምናምን፣ ያለ እሱ እኔ መኖር አልችልም ምናምን ካልክ brother፣ አዲሱን ማንነትን መገንባትና መሆን አትችልም። ስለዚህ ጓደኛህን መቀየር፣ ጓደኛ መቀየር፣ ሁለተኛ ማለት አፍራሽ ነገሮች ጓደኛ መቀየር፣ እነዚህ አፍራሽ ነገሮች ወይም ድርጊቶችን ማስወገድ የሚሉትን ነው ያየን ያለ ነው። ጓደኛ መቀየር፣ ውሎ መቀየር፣ ውሎ ማሳመር። መጀመሪያ ከምትውልበት ስፍራ አዲሱ ማንነት የሚፈልገው አይነት ስፍራ shift ማድረግ አለብህ። ውሎን ካላሳመርክ ውሎ ይውጣል። የምትውልበትን ነው የምትመስለው። ስለዚህ ለአዲሱ ማንነት የሚመጥን ውሎ ነው መዋል አለብን። ስለዚህ ውሎን ማሳመር ነው አፍራሽ ነገሮችን ማስወገድ ማለት። አፍራሽ ነገሮችን ማስወገድ ማለት ሌላኛው የእውቀት ወይንም የመረጃ ምንጮችን ማጽዳት፣ ማስተካከል። በቃ የእውቀት ምንጮች አሉ አይደለ? የመረጃ ምንጮች በአጠቃላይ እነዚህ ትምህርት ቤት እውቀት የሚገኝባቸው ምንጮችን እናውቃቸዋለን በብዛት ትምህርት ቤት አለ፣ ሚዲያዎች አሉ፣ ወይንም መጽሐፍት። እነዚህ እውቀትን አንተን encourage የሚያበረታቱ፣ የሚያስተምሩ፣ እውቀት ከእነሱ የምትማራቸው ሰዎች ለአዲሱ ህይወት፣ ለአዲሱ ማንነት፣ ለአዲሱ እቅድ የሚሆኑ ሰዎች መሆን አለባቸው። የምትከታተላቸው ሚዲያዎች፣ የምታነባቸው መጽሐፎች ለአዲሱ እቅድህ፣ ለአዲሱ ህይወት የሚሆን ግብአት የሚሰጡ፣ ግብአት የሚሆኑ ካልሆኑ መቀየር አለብን። ስለዚህ እነዚህ አፍራሽ ነገሮች ናቸው። እቅዳችንን እንዳናሳካ የሚያደርጉ አፍራሽ ነገሮችና ድርጊቶች ናቸው እና እነዚህን እንቀይር። ሌላኛው ከመስመር ወይም ከ mood የሚያወጡ መስመሮችን መቁረጥ አለብን። ለአዲሱ ማንነታችን ስንዘጋጅ ከዚህ mood እንድንወጣ የሚያደርጉ አንዳንድ ሀሳቦችና ነገሮችን ማስወገድ አለብን። መስመሮችን መቁረጥ አለብን። ስለዚህ ሶስተኛው ምንድን ነው? አፍራሽ ነገሮችን ወይንም ድርጊቶችን ማስወገድ። እነዚህ አፍራሽ ነገሮች ምንድን ናቸው? ጓደኝነትን መቀየር፣ ውሎ ማሳመር፣ የእውቀት ወይም የመረጃ ምንጮችን ማስተካከል እና ከመስመር ወይም ከ mood የሚያስወጡ መስመሮችን መቁረጥ የሚሉት ናቸው። አራተኛውና የመጨረሻው፣ ጨርሻለሁ። አራተኛውና የመጨረሻው አዲሱን እቅዳችንን ለማሳካት መከተል ከሚገቡን ቅደም ተከተሎች ውስጥ የመጨረሻው ቅደም ተከተል ምንድን ነው? Time table ማዘጋጀት ነው። የጊዜ ገደብ ማዘጋጀት ነው። ለእቅዳችን ለስኬታችን ጊዜ ገደብ፣ ከዚህ እስከዚህ ይህንን ማድረግ አለብን፣ ከዚህ እስከዚህ ይህንን ማድረግ አለብን፣ በዚህ ሰዓት ይህንን መስራት አለብን፣ ነገ ይህን ማድረግ አለብን፣ ዛሬ ይህን ማድረግ አለብን ብላችሁ time table ማውጣትና ላወጣነው time table፣ ላወጣነው ጊዜ፣ ላወጣነው ፈረቃ፣ ላወጣነው time table ልበለው disciplined መሆን፣ ታዛዥ መሆን። ዛሬ ይህን ማድረግ አለብኝ ብለህ ላልከው ነገር መታዘዝ አለብን። ካልታዘዝክ በቃ እቅድህን አታደርገውም፣ ልትፈጽመው አትችልም።
ስለዚህ እቅድ አውጣ። ከዛ እቅድ ለእያንዳንዱ ቀን ማድረግ ያለብን እቅድ ታወጣና ከዛ በዛ እቅድ በዛ schedule መሰረት ለዛ ላወጣው schedule disciplined ሆነህ አድርገው። ውጤታማ የማትሆንበት ምንም ምክንያት የለም። እንግዲህ እነዚህን አድርጋችሁ አዲሱን እቅዳችሁን የማታሳኩበት ምንም አይነት ምክንያት የለም። የአዲሱን ዓመት እቅዶችን ለማሳካት የግድ መከተል ያለብን አራት ቅድመ ተከተሎችን በመደዳ በደንብ ለመረዳት ያህል እልና አቆማለሁ። ለአዲሱ እቅዳችን መሳካት መከተል የሚገቡን አራት ቅድመ ተከተሎች፣ አንደኛው አሁን መጀመር፣ ሁለተኛው አእምሮን ዘና ማድረግ ወይንም አለመጨናነቅ፣ ሶስተኛው አፍራሽ ሀሳቦችን ወይንም ነገሮችን ማስወገድ፣ አራተኛውና የመጨረሻው time table አውጥቶ በዛ time table መሰረት መስራት። ውድ ተመልካቾቻችን፣ በዛሬው ፕሮግራማችን ብዙ እንደተጠቀማችሁ ተስፋ አድርጋለሁ። ይህ ቪዲዮ ከተመቻችሁ እና ከጠቀማችሁ በ comment መስመር አሳውቁኝ። ሀሳብ አስተያየቶቻችሁን አስቀምጡልኝ። ስለተከታተላችሁኝ እጅግ በጣም አመሰግናለሁ። ከዚህ በኋላም ያሉ ቪዲዮዎች ወይንም ስራዎች ስንለቅ እንዲደርስና ማሳወቂያው ወደ እናንተ እንዲደርስ ደወል ምልክቷን on በማድረግ ከኛ ጋር መቆየት ትችላላችሁ። አዳዲስ የሆናችሁ subscribe አድርጉን። እንዲሁም የተመቻችሁ like እና share በማድረግ ስለምትከታተሉን እጅግ በጣም እናመሰግናለን። መልካም አዲስ ዓመት።